ሰላም ጤና ይስጥልኝ። በአዲስ የቪዲዮ tutorial ተመልሰን ተገናኝተናል። በዚህ የቪዲዮ tutorial discuss የምናደርገው ስለ while loop ይሆናል ማለት ነው። ስለዚህ while loop እንዴት እንደሚሰራ እናያለን። ለዚህ ትምህርት የመረጥኩት ምሳሌ ወይም example ከ1 እስከ 5 ድረስ ቁጥሮችን print የሚያደርግ የ while loop አይነት ነው ማለት ነው። ስለዚህ እንደ ሁልጊዜው ፕሮግራማችንን መጻፍ እንጀምራለን ማለት ነው። ስለዚህ hash ትንሽ zoom ላድርገው። Hash include iostream, then using name space std int main brace ከፍታለሁኝ። ከዛን variable declare አድርጋለሁ ማለት ነው። ለምሳሌ int ብዬ a is equals to 1። ስለዚህ a የሚባል memory ይዘጋጅና ውስጡ ስንት ይቀመጣል? አንድ ቁጥር ማለት ነው። እዚህ ጋር የ output screen እናስቀምጥ፣ በኋላ ላይ result ኣችንን የምናይበት ማለት ነው። So a is equals to 1 ስንል a የሚባል variable declare አድርገን ውስጡ አንድ ቁጥር አስቀምጠናል። የ data type ኣችን ምንድን ነው? Integer ነው ማለት ነው። Then after ምን እናደርጋለን? While a less than or equal to 5፣ ግልጽ ነው። ያ ማለት ያስገባነው ቁጥር ወይም ደግሞ a ከአምስት እስካልበለጠ ወይም እኩል እስከሆነ ድረስ ወይም ከአምስት የሚያንስ ቁጥር እስከሆነ ድረስ ምን አድርግልኝ፣ እዚህ block ውስጥ ገብተህ ይሄንን ስራልኝ ይለውና አሁን ምጽፈውን ጽፋለሁ ማለት ነው። ስለዚህ a ን ያወጣል ማለት ነው። ከአምስት እስካነሰ ወይም እኩል እስከሆነ ድረስ a ን ያወጣል። ከዛ በኋላ space ያወጣልኛል ማለት ነው። Then semicolon አደርጋለሁ። ስለዚህ a display ይደረጋል። ከ a ቀጥሎ space print ይደረጋል። ከዛ በኋላ ይወጣል ማለት ነው። ከዛ በኋላ a ን በአንድ እየጨመረ ይሄዳል። Then እዚህ ጋር የከፈትኩትን brace ዘጋለሁኝ። Then return 0 እለዋለሁኝ። ከዛ መጨረሻ ላይ ዋናውን የ main function ኔን curly brace እዘጋዋለሁኝ ማለት ነው። ስለዚህ እዚህ ጋር a is equals to 1 ስንለው a ላይ አንድን አስቀምጦልናል። ከዛን እዚህ ጋር አንድ less than or equal to 5 ሲሆን ምንድነው የሚሆነው ማለት ነው? True ነው የሚሆነው። True ሲሆን ምን ያደርጋል? A ን print ያደርጋል ወይም ደግሞ ያወጣል ማለት ነው። a ስንት ነው? አንድ። ስለዚህ አንድን display ያደርጋል። ከዛን እዚህ ጋር ይመጣል፣ a ን plus plus ያደርጋል። a በአንድ increase ሲደረግ ስንት ይሆናል? a ሁለት ይሆናል ማለት ነው። Then እዚህ ጋር ይመጣል፣ ሁለት ሁለት less than or equal to 5 true። True ሲሆን እዚህ ውስጥ ይገባል። ከዛም በኋላ ምን ያደርጋል? Cout a ን ያወጣል። a ስንት ነው? እዚህ ጋር ሁለት ነው። ስለዚህ ሁለት screen ኣችን ላይ ይወጣል። ከዛን እዚህ ጋር ይመጣል፣ plus plus ያደርጋል። a plus plus ሲደረግ ስንት ይሆናል? ሁለት ነበረ ጠፋና ሶስት ይሆናል ማለት ነው። Then እዚህ ጋር three less than or equal to 5 true። True ሲሆን እንደገና ይመጣል፣ a ን ያወጣል። a ስንት ነው? ሶስት። ሶስትን ያወጣል። እዚህ ጋር ልብ በሉ space አለ በመካከላቸው። ምክንያቱም እዚህ ጋር space እንዲያወጣ ስላደረኩኝ space space ይኖረኛል ማለት ነው እዚህ ጋር። ከዛ በኋላ three plus plus ይደረጋል ማለት ነው። እዚህ ጋር three plus plus ሲደረግ ስንት ይሆናል? አራት ይሆናል። Then አራት እዚህ ጋር አራት less than or equal to 5 true፣ አራት true ነው። ስለዚህ ይመጣና cout four ማለት ነው። Four ነው ያወጣል። ከዛን space ያደርጋል ማለት ነው። Then እንደገና a በአንድ increase ያደርጋል፣ ይጨምራል። Plus plus ሲሆን አራት የነበረው ስንት ይሆናል? አምስት ይሆናል ማለት ነው። አምስት less than or equal to አምስት፣ አምስት ከአምስት ጋር እኩል ነው። ስለዚህ true ነው ማለት ነው። ስለዚህ cout a ከዛን space a ስንት ነው? አምስት። አምስትን ያወጣል ማለት ነው። ከዛን እዚህ ጋር plus plus ያደርጋል። አምስት የነበረው ስንት ይሆናል? ስድስት ይሆናል ማለት ነው። ስለዚህ ስድስት less than or equal to 5 false ነው። False ሲሆን ከዚህ block ይወጣል፣ ፕሮግራሙን ያጠናቅቃል ማለት ነው። ግልጽ ነው። ፕሮግራሙን ያጠናቅቃል። በእንደዚህ አይነት way ነው የ for loop የሚሰራው ማለት ነው። ስለዚህ ቁጥሮችን ከአንድ እስከ አምስት print ያደርጋል። ለመጨረሻ ጊዜ memory ላይ የሚቀረው ቁጥር ግን ስድስት ይሆናል ማለት ነው። ስለተከታተላችሁኝ አመሰግናለሁ። በቀጣይ በአዲስ የቪዲዮ tutorial እንገናኛለን። እስከዛው መልካም።